ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ይህ ተከታታይ የቁርአን ንባብ ትምህርታችን ሲሆን ከአሊፍ ከፊደላት ጀምሮ በአላህ ፈቃድ ሙሉ 30 ጁዝን የሚያካትት ይሆናል። ይህ ቪዲዮ አምስተኛው ትምህርታችን ሲሆን በአምስተኛው ትምህርታችን ከቃዒደቱ ነቅራ ከሚለው መጽሐፍ ሶስተኛውን ትምህርት ክፍል የምናይ ይሆናል። በዚህ ትምህርት ንባባችንን እንቀጥልና በባለፈው በትምህርት አራት በአራተኛው ቪዲዮአችንን ጀምረን የነበረውን የንባብ ትምህርትን በመቀጠል የዓረብኛ ፊደላት ከስራ ተብሎ የሚጠራው አናባቢ ምልክት፣ ከስራ ማለት እዚህ ጋር እንደምትመለከቱት ከፊደላት በታች ሰረዝ ምልክት ሲኖር፣ ፈትሐ የሚባለው ከፊደል በላይ ሰረዝ ምልክት ሲኖር፣ ከስራ ደግሞ ከፊደል በታች ሰረዝ ምልክት ሲኖር እንዴት እንደምናነብ እንማርና ከቁርአን እየተወጣጡ ቃላቶችን፣ ምሳሌዎችን ልምምድ እናደርጋለን። እንዲሁም ቁርአን ውስጥ ገብተን ደግሞ ፈትሐን ባለፈው ስለተማርን ፈትሐና ከስራን በመጠቀም ደግሞ ማንበብ የምንችላቸውን የፊደላት ስብጥሮችን የምንመለከት ይሆናል። ስለዚህ በመጀመሪያ ከስራ የሚባለው አናባቢ ምልክት ምን ማለት ነው? የዓረብኛ የቁርአን ቃላትን ስናነብ ከስራ ያለባቸውን ፊደላት በምን መልኩ ነው ማንበብ የሚገባን የሚለውን በቅድሚያ ነግራችኋለሁ ኢንሻአላህ። ቢስሚላህ። ከስራ የሚባለው አናባቢ ምልክት እንደነገርኳችሁ ከፊደል በታች ሰረዝ ምልክት ሲኖር ነው። ከፊደል በታች ፈትሐን ከላይ ነው፣ ከስራ ደግሞ ከታች ነው። ከስራ ማለት ራሱ ስሙ መሰበር ወይም መስበር ማለት ነው። ይህም እንቅስቃሴው አፋችንን በመሰበር እንቅስቃሴ ድምፁን ማውጣትን ይጠቁመናል ማለት ነው። ይህም የዓረብኛ ፊደላቶችን በምናነብበት ወቅት ፊደሉ አለ፣ አንድ ፊደል አለ። ፈትሐ ሲሆን ፈትሐ ማለት አፍን በመክፈት ስለሆነ አፋችንን ከፍተን ከአማርኛ መስመር አንድ የፊደላት የድምፅ እንቅስቃሴ ጋር አመሳስለን የምናነበው ሲሆን ከስራ ያለበትን ደግሞ አፋችንን ሰበር ለጠጥ አድርገን በአማርኛ መስመር ሶስት እንደነ ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ ልክ የእሱን አይነት የእነዚህን ድምጾች እንቅስቃሴ አይነት በማንቀሳቀስ ማንበብ ነው ማለት ነው። ስለዚህ ቁርአን ስናነብ ቃላቶችን በምናነበት ጊዜ ከስራ ያለባቸውን የዓረብኛ ፊደላት ከአማርኛ መስመር ሶስት ጋር እያመሳሰልን እናነባለን። የ28ቱ የዓረብኛ ፊደላት እዚህ ጋር ተቀምጧል። ቃላቶችን ስናነብ አሊፍን ወይም ሀምዝን ከስራ ሆኖ ስናገኘው ኢ ብለን እናነባዋለን። ባ ከስራ ሆኖ ስናገኘው ቢ ብለን እናነባለን። ታ ከስራ ሆኖ ስናገኘው ቲ ብለን እናነባለን። ሳ ምላሳችን ወጣ ይላል። ሳ ደግሞ ከስራ ሲሆን ልክ እንደ ሌሎቹ ሁሉ በመስመር ሶስት ፊ ብለን እናነባለን። ጂም ከስራ ሆኖ ስናገኘው ጂ፣ ሓ ድምፁን በደንብ አዳምጡ። ሓ ከስራ ሲሆን ሒ፣ መስመር ሶስት ጠብቀን ሒ። ኸ ደግሞ ከስራ ሆኖ ቃላቶችን ስናነብ ኸ ፊደልን ከስራ አናባቢ ምልክት ይዞ እዛ ቃል ውስጥ ስናገኘው ኺ ብለን እናነባዋለን። ወፈር ይላል። ዳል ከስራ ሆኖ ስናገኘው ቃላቶች ውስጥ ዲ ብለን እናነባዋለን። ዛል ደግሞ ዚ ምላስ ይወጣል። ልክ እንደ ሳ ዛልም ምላስ ይወጣል። ሌላኛው ምላስ የምናወጣለት ዛ ነው፣ ይወፍራል። ዚ ብለን እናነባዋለን። ራ ከስራ ሆኖ ስናገኘው በመስመር ሶስት ሪ ብለን እናነባለን። ዛይን ዚ፣ ሌሎቹንም በተመሳሳይ እንቅስቃሴ መሸምደድ አይደለም። በቃ ለአንዱ ፊደል ከስራ የሚሰጠውን የእንቅስቃሴ ውጤት ከተረዳን ካወቅን ለተቀሩት ፊደላት ደግሞ ያንን እንቅስቃሴ ነው የምንሰጠው፣ ተመሳሳይ ነው። ስለዚህ ሲን ሲ ይሆናል። ሺን ሺ፣ ሷድ ሲ፣ ዷድ ዲ፣ ጣ ጢ፣ ዛ ዚ ምላስ ይወጣል። ዓይን እና ገይን የጉሮሮ ፊደሎች ናቸው። መሃል ጉሮሮና ላይኛው ጉሮሮ። ዓይን ዒ መስመሩን ጠብቀን ከስራ ስለሆነ በመስመር ሶስት ገይን ጊ፣ ፋ ፊ፣ ቃፍ ደግሞ ቂ፣ ካፍ፣ ኪ፣ ላም፣ ሊ፣ ሚም ከስራ ሆኖ ስናገኘው ሚ፣ ኑን ከስራ ሆኖ ስናገኘው ኒ፣ ሃ፣ ሂ፣ ዋውና ያ ዊና ይሆናሉ። ስለዚህ ቁርአን ስናነብ የዓረብኛ ፊደላትን በከስራ ሆኖ ስናገኛቸው በዛ መልኩ ማንበብ ይኖርብናል ማለት ነው። አንዴ ወደ ቃላት ልምምዶች ከመግባታችን በፊት ቁርአን እንክፈትና እስቲ ቁርአን ውስጥ የምናገኛቸውን ቃላቶች ሙሉ ለሙሉ እንኳን ባናነባቸው ቃላቶች ውስጥ የሚገኙ ፊደላት በከስራ የመጡ ከሆኑ አሁን ባነበብነው እዚህ ጋር ባነበብናቸው በመስመር ሶስት እንቅስቃሴ እያነበብን በየመስመሩ ምን ያክል ከስራ ማንበብ እንደምንችል እንነጋገራለን። በአራተኛው የትምህርታችን በቪዲዮ የተላለፈው ትምህርት ላይ ደግሞ ስለ ፈትሓ ተነጋግረናል። ስለዚህ አሁን ላይ ፈትሓንም ከስራንም ተጠቅመን ማንበብ እንችላለን ማለት ነው። እስቲ ቁርአን ላይ ልግባና ወደ ቪዲዮ መለሳለሁ። አንድ ቁርአን ልክፈትላችሁ። ለምሳሌ ገጽ 165 ችግር የለውም። ማንኛውም ብንከፍት ሁሉም ያው ነው። እሺ ዙም ላድርገው። ሙሉ zoom አድርጌዋለሁ። ይህንን ገጽ 265 ቁርአን ውስጥ ለማንበብ ስንሞክር ከስራን ነው የምፈልገው። ከመጀመሪያው ቃል ጀምሬ ከመጀመሪያው ፊደል ጀምሬ ከስራን ስፈልግ እዚች ጋር ከስራ አገኘሁኝ። ፊደሏ መጀመሪያ ስለ ፊደል ሶስት ትምህርት አንድ፣ ትምህርት ሁለት እና ትምህርት ሶስት የመጀመሪያዎቹ ሶስቱ ቪዲዮ ትምህርቶች ስለ ፊደላት ነው። ስለዚህ ፊደላት ላይ ክፍተት ያለባችሁ ወደኋላ ተመልሳችሁ የመጀመሪያውን የሁለተኛውና ሶስተኛ ትምህርቶችን በደንብ እንድታዩ ሀሳብ ይሰጣችኋለሁ። ስለዚህ ፊደሉ ማን እንደሆነ መጀመሪያ እንለያለን። ፊደሉ ማን ነው? ከታች አንድ ነጥብ ያለው ፊደል ባ ነው። ስለዚህ ከስራ ከሆነ ቅድም ባየነው መሰረት በመስመር ሶስት ቢ ብለን እናነባለን። አጠገቡ ያለው ደግሞ ራ፣ ስለ ፈትሐ ተነጋግረናል። መስመር አንድ ነው፣ ራ ብለን እናነባዋለን። ሁለቱ ቢራ ይሆናል ማለት ነው። በእርግጥ ሶስተኛውን ፊደል ከስራ ናት፣ ቢ ናት። ግን ሸዳ ምልክት ስላለ መጥበቅ አለባት። ስለ ሸዳ ኢንሻአላህ እንማር እንገባለን። ቀጣይ ዷማ ሱኩን ከተማርን በኋላ ለሸዳ ራሱን የቻለ ቪዲዮ አዘጋጅ ይኖራል። ይህን ስናነበው ቢረቢ ይሆናል፣ ከስራና ፈትሐን ተጠቅመን ማለት ነው። እዚህ ጋርም እንደምትመለከቱት ፈትሐና ከስራ ነው። በእርግጥ ከስራው ሸዳ ይጠብቃል። ስለ ሸዳ ለብቻው እንማራለን። ለጊዜው ሀሳቡን ብቻ ያዙት። ረቢ ይሆናል ማለት ነው። ረቢ ይሆናል። እዚህ ጋር ታች ላይ ደግሞ አሁን ያከበብኩትን ቃል በደንብ ተመልከቱት። ይሄኛውን ቃል ስትመለከቱ ሁለት ፊደሎች ናቸው፣ ባና ሀ ናቸው። ሁለቱም ከስራ ናቸው። ስለዚህ ሁለቱንም በመስመር ሶስት ቢሂ ብዬ አነባለሁ ማለት ነው። ከእንደገና ወደ ሌላ ሲሄድ እዚህ ጋርም ስመጣ ደግሞ ሁለት ፊደሎች ናቸው። አሊፍ ከስራ ነው በመስመር ሶስት ኢ፣ ኑን ፈትሐ ነው በመስመር አንድ ነ፣ ሸዳ ስለሆነ ግን ይጠብቃል፣ ኢነ ይሆናል ማለት ነው። እዚህ ጋርም ስመጣ ወደ ታች ወርጄ አሁን የማከበውን በደንብ ተመልከቱ። እያከበብኩ ያለውን ቦታ ስትመለከቱ ሁለት ፊደሎች አሉ፣ ኑንና ታ ክቧታ ከስራ። ስለዚህ ፈትሐውን በፈትሐ ነቲ ነቲ ብዬ አነባለሁ ማለት ነው። ስለዚህ ቃላቶችን ስናነብ ፈትሐ በመስመር አንድ ልናነብ ነው፣ ከስራን በመስመር ሶስት ልናነብ ነው ማለት ነው። ፈትሐና ከስራን ብቻ ማወቅ ቁርአን ውስጥ የፈለግነውን ቃል የፈለግነውን ቦታ ልናነብ እድሉ አይሰጠንም። ደማ የሚባል አለ፣ ሱኩን የሚባል አለ፣ ሸዳ የሚባል፣ እነዚህ በዋናነት አምስት ናቸው ማንበቢያዎቻችን ምልክቶቹ ማለት ነው። ፈትሐን ማወቅ አለባችሁ። ፈትሐን በትምህርት አራተኛ በደንብ ተዳስሷል። አሁን ደግሞ በአምስተኛ ትምህርታችን በአምስተኛ ክፍል ትምህርታችን ስለ ከስራ እየተነጋገርን ነው። ስለዚህ ቁርአን ስናነብ ከስራ ብዙ ቦታ እናገኛለን። ያንን የትም ቦታ ይምጣ ቅድም ያየናቸው 28ቱ የአረብኛ ፊደላት ከስራ ሲሆኑ እንዴት እንደሚነበቡ ካወቅን ቁርአን የትም ቦታ ከፍተን ምንም ከስራ የሆነውን ፊደል ለማንበብ የምንቸገረው የትም ቦታ ማለት ነው አንቸገርም ማለት ነው። እስቲ ወደ ታች ልሂድላችሁና ሌላ ከስራ ልጨምርላችሁ ማለት ነው። ለምሳሌ እዚህ ጋር ሚም ከስራ ነው ሚ፣ እዚህ ጋር ፋ ከስራ ናት ፊ፣ እዚህ ጋር ላም ከስራ አለ ሊ፣ እዚህ ጋር ኑን ከስራ አለ ኒ፣ አሊፍ ከስራ አለ ኢ፣ ሃ ከስራ አለ እዚህ ጋር ሂ፣ እዚህ ጋርም ላም ከስራ አለ ሊ፣ ሁለት እዚህ ጋር ሚምና ሃ ከስራዎች አሉ እዚህ ጋር ሚሂ። ስለዚህ ከስራን የትም ቦታ ብናገኘው እንቅስቃሴውን መቀየር የለባችሁም። ፈትሐ ራሱ የቻለ የንባብ እንቅስቃሴ አለው። ከስራም ራሱን የቻለ የንባብ እንቅስቃሴ፣ እነሱ ሁለቱንም ጠብቀን ነው የምናነበው ማለት ነው። ኸይር፣ ወደ መጽሐፋችን እንመለሳለን። ወደዚህ መጽሐፋችን ስንመለስ እዚህ ጋር ከስራ የአረበኛ ፊደላት ከስራ አናባቢ ምልክት ይዘው ሲመጡ እንዴት እንደምናነብ አይተናል። አሁን ደግሞ ወደ ላይ እንሂድና ምሳሌዎችን ከቁርአን የተውጣጡ ቃላቶች አሉ። እነዛ ቃላቶችን ከስራን በተረዳነው መልኩ እያነበብን ፈትሐን ተምረናል። ስለዚህ ከስራን ጨምረን ፈትሐና ከስራ የተቀላቀለባቸው ቃላቶች ናቸው። እነሱን ቃላት ማንበብ ቻልን ማለት ልክ ተመሳሳይ የሆኑ ሌሎችም ቃላቶችን ማንበብ እንችላለን ማለት ነው። መርሐባ። እሺ፣ ወደዚህ ስንገባ እንደምትመለከቱት እነዚህ ሁሉ የቁርአን ቃላቶች ናቸው። እዚህ ጋር ሰንጠረዡ ላይ የምትመለከቷቸው ሁሉም ቃላቶች ፈትሐና ከስራን ካወቅን ማንበብ እንችላለን። ቁርአን ውስጥ እነዚህ ብቻ አይደሉም። ፈትሐና ከስራን ካወቅን ማንበብ እንችላቸው በርካታ በመቶ የሚቆጠሩ ቃላቶች አሉ። ፈትሐና ከስራን ብቻ ስላወቅን ማለት ነው። ከመጀመሪያው ልጀምርላችሁ። የመጀመሪያውን ቃል ስናይ ሶስት ፊደሎች አሉ። ሺን አለ፣ ራ አለ፣ ባ አለ። ፈትሐውን በመስመር አንድ ከስራውን በመስመር ሶስት የአማርኛ ድምፅ እንቅስቃሴዎች ማለት ነው እያደረግን ሸ ሪ በ ነጣጥለን ማንበብ አለብን። ፍጥነቱ በራሱ እያደገ ይምጣ እንጂ እኛ ቶሎ ብለን እየፈጠንን ቃላቶችን ንባቦችን ማበላሸት የለብንም። ሸሪበ። ወደ ሁለተኛው ቃል ሲሄድ ራ አለ፣ መሀል ላይ ሓ አለች፣ ከዛን ሚም አለ። ፈትሐውን በመስመር አንድ ከስራውን በመስመር ሶስት አድርገን ረሒመ ረሒመ። ወደ ሶስተኛው ቃል ስንሄድ እዚህ ጋር ሶስት ፊደሎች ናቸው። የመጀመሪያው ላይ ያለው ነጥቡ ከታች አንድ ስላለ ባ ነው። ከዛን ደግሞ ከላይ አንድ ነጥብ ያለው ደግሞ ጂምን የሚመስለው ኸ ነው። ስለዚህ እዚህ ጋር ባ ፈትሐ ነው፣ ኸ ከስራ ናት። ፈትሐውን በመስመር አንድ በ ብዬ ከስራውን በመስመር ሶስት ኺ ብዬ ላም ደግሞ ፈትሐ ስለሆነ ለለውና በኺለ። ምንም ስህተት መኖር የለበትም። ልክ ይሄ ቁጥር ስንት ነው ስትባሉ ሶስት፣ ይሄ ቁጥር ስንት ነው ስትባሉ አራት እንደምትሉት ሁላ ፈትሐም ሲመጣ በመስመር አንድ ማንበቡ፣ ከስራም ሲመጣ በመስመር ሶስት ማንበቡ ልክ እንደዛው ነው ማለት ነው። ግልጽ ነው ማለት ፍጥነት አያስፈልግም። አሁን ላይ ፍጥነት ራሱ ስትለማመዱ የሚመጣ ነገር ነው። ወደ አራተኛው ቃል እንሂድ። ካፍ አለ፣ ዛል አለ፣ ባ አለ። ካፍ ፈትሐ ነው በመስመር አንድ፣ ከዛልና ባ ደግሞ ሁለቱም ከስራ ስለሆኑ ሁለቱንም በመስመር ሶስት ነጣጥዬ ዚቢ አንድ ላይ ከዚቢ። ወደ አምስተኛው ቃል ስንመጣ መጀመሪያው መስመር ላይ ያለው ማለት ነው አሊፍ ወይም ሀምዛ የሚነበበው አሊፍ ከስራ አለ፣ መስመር ሶስት ነው እሱ ኢ ይለዋለሁ። ከስራን ስታገኙ ሁሌ የአማርኛ መስመር ሶስት ማለትም ሃሁ ሂ ለሉ ሊ ሂ ሊ ሚ ሲ ሪ የሚለውን አይነት እንቅስቃሴ መስጠት ነው። ቀላል ነው። ራ እና ሚም ደግሞ ፈትሐ ስለሆኑ ፈትሐ ደግሞ መስመር አንድ ሐለሃ መሰረተ ሸቀበ የአይነት ድምፅ ነው። ስለዚህ ራመ ኢ ራመ። ቃላቶችን የአረብኛ ንባብ የፊደላት ንባብ ነው። ፊደላቶችን እየነጣጠልን ነው የምናነበው። ወደ ቀጣይ መስመር እንሂድና አምስት ቃላቶችን መልሰን እናያለን። ሌላ ይሄኛውን ቃል እዩት። ወው አለ፣ ሲን አለ፣ አይን አለ። ከስራ ማን ብቻ ነው? ሲን ብቻ ነው። ስለዚህ እሱን በመስመሩ ሲ እንለውና ዋውና አይንን ግን በመስመር አንድ ወና ዓ ላለው አንድ ላይ ወሲዓ ወሲዓ። ወደ ሁለተኛው ቃል ስመጣ ፊደላቶቹ ሺን ያ እና አይን ናቸው። ሺን ያ እና አይን ናቸው። ሳነባቸው ሺያዒ ሺያዒ። ወደ ሶስተኛው ቃል ስመጣ ሚም አለ፣ አይን አለ፣ ያ አለ። ያው ቁርአን ውስጥ ያ ፊደል መጨረሻ ስትመጣ ነጥቧ አትኖርም፣ ነጥቧ አይኖርም። ስለዚህ በቅርጹ መለየት እንችላለን። ፈትሐና ከስራውን እየለየን መዒየ መዒየ። አራተኛው ቃል አራት ፊደሎች አሉት። ዋው፣ ገይን፣ ዶድ እና ባ። ለየብቻ ነጣጥዬ ፈትሐውን በፈትሐ በመስመር አንድ አፌን ከፈት አድርጌ ከስራውን በመስመር ሶስት አድርጌ ነው የማነበው ማለት ነው። ስለዚህም ወገዲበ ወገዲበ። ለመፍጠን በሚል ንባቡን ማሳሳት የለብኝም። ቀስ ብዬ ነው የማነበው እንደ ጀማሪ ሰው። ወደ ቀጣይ ስንሄድ አሊፍ አለ ወይም ሀምዛ የሚነበበው አሊፍ አለ። ሀምዛ ፈትሐ ነው። አ ዛል ከስራ ናት። ዚ ነ አዚነ አዚነ። ወደ ሶስተኛው መስመር ያሉ አምስት ቃላቶች እንሄዳለን። ቆፍ አለ፣ ባ አለ፣ ላም አለ፣ ካፍ አለ። እያንዳንዱ ፊደል አናባቢውን እያየን ነው የምናነበው። የአረብኛ ንባብ የቃል ንባብ አይደለም፣ የፊደል ንባብ ነው። ፊደል ንባቡን ስንለምደው ራሱ ፍጥነቱ ቃሉን ያመጣል እንጂ ቃሉን አንድ በጅምላ እናንብብ በሚል ስህተት መፍጠር የለብንም። ስለዚህ ከስራውን ቃፍን ቂ፣ ባን ላምና ካፍ ደግሞ ፈትሐ ናቸው። በለከ ቂበለከ። ቀጣይ ያለው ሁለት ፊደሎች ናቸው፣ ላምና ካፍ ናቸው። ላም ፈትሐ ነው፣ ካፍ ከስራ ነው። ለኪ ለኪ። ሶስተኛው ቃል ፋ አለ፣ ከዛን ላም አለ፣ ቃፍ አለ። ፋ እና ላም ፈትሐ ስለሆኑ በመስመር አንድ ፈለ፣ ቃፍ ደግሞ ከስራ ስለሆነ ቂ፣ ፈላቂ። ወደዚህ ስንመጣ ሶስት ፊደሎች አሉ። ላም አለ፣ ሚም አለ፣ ኑን አለ። ሚም ከስራ ስለሆነ እሱም ብቻ በመስመር ሶስት፣ ላምና ኑን ግን በመስመር አንድ ለሚነ። በተመሳሳይ መልኩ ይሄም ዓይን ሚምና ላም ዓሚለ ዓሚለ። ወደዚህ ስንመጣ ደግሞ ወሂየ ወሂየ። ያ ፊደል ቁርአን ውስጥ መጨረሻ ሲመጣ ነጥብ አይኖርም። ስለዚህ ያው ቅርጹን እያየን ነው እና አናባቢውን እያየን እናነባዋለን። ቅርጹ አያስቸግራችሁ። ያ ፊደል ይህ አይነት ቅርጹ አለ አይደል? በዛ መለየት ትችላላችሁ። ቀጣይ የምናገኘው ቃል ወው አለ፣ ላም አለ፣ ወው አለ። ወ ፈትሓ ስለሆነ፣ ለ ፈትሓ ስለሆነ ዊ ሶስተኛው። ፈትሓና ከስራን መቀላቀል የለብንም ማለት ነው። ቀጣይም ወሸሂደ ወሸሂደ። ወደዚህ ስንመጣ አፈ አሚነ። ያው ፊደላቶችን አውቀናል በሚል ሀሳብ ማለት ነው። አሊፍ አለ ወይም ሀምዛ የሚነበብ አለ፣ ፋ አለ፣ ሀምዛ አለ፣ ሚም አለ፣ ኑን አለ። አፈ አሚነ። የመጨረሻው የመጀመሪያው ፊደል ላም ነው። ላም ደግሞ አናባቢው ከስራ ነው። ስለዚህ ሊ ብዬ ጀምራለሁ። ከዛን ሶስቱ ተከታታይ ያሉት ኾ አለ፣ ዛ ያለ፣ ኑን አለ። ሶስቱ ፈትሐ ናቸው። ኸዘነ። የመጨረሻዋ ክቧታ ደግሞ ከስራ ስለሆነች በመስመር ሶስት ቲ፣ ሊኸዘነቲ። ስለዚህ ፊደላቶችን እየቆጠርን ነው የምናነበው ማለት ነው። ስለዚህ ቁርአን በምናነበት ጊዜ እስካሁን የተማርናቸውን ሀሳቦችን ትገልስላችሁ። አንደኛ ቃላቶቹ የተሰሩባቸውን ፊደላት መለየት፣ ፊደላት መለየት ይሄ ወሳኝ ነገር ነው። ምክንያቱም ፊደላቱን ካላወቅን አናባቢውን ብናውቅ አናነብም። ሁለተኛ የተማርነው ፈትሐ የያዙ ፊደላት ስናገኝ በመስመር አንድ፣ ፈትሐ የያዙ ፊደላት ስናገኝ በአማርኛ መስመር አንድ አሊፍን፣ አ፣ ባን፣ በ፣ ታን፣ ተ፣ ፈ፣ ጀ እያልን በዛ መሰረት ማንበብ። ሶስተኛ ደግሞ ከስራ የያዙ ፊደላት፣ ከስራ ምልክቱ ይሄ ነው። ይህንን ስናገኝ ደግሞ በአማርኛ መስመር ሶስት አሊፍን፣ ኢ፣ ባን፣ ቢ፣ ታን፣ ቲ እያልን መስመር ሶስትን ጠብቀን ማንበብ ነው። እስካሁን የተማርነው እነዚህን ነው። እነዚህን በማወቅ ቁርአን ውስጥ በርካታ ቃላቶች ማንበብ ልንጀምር እንችላለን፣ ግን የፈለግነውን ቃል መርጠን ማንበብ አንችልም። ስለዚህ በቀጣይ ትምህርቶቻችን ደግሞ አራተኛ ደግሞ ዶማ የሚባል ምልክት አለ። የያዙ ፊደላት በመስመር ሁለት ኡቡቱ እንዴት አድርገን እንደምናነብ እንማርና ፈትሐንም ከስራንም ዶማንም በመጠቀም ከቁርአን የተውጣጡ ምሳሌዎችም ቁርአን ውስጥ ገብተን ደግሞ አሁን የማንበብ አድማሳችን በጊዜ ቀስ እያለ እየሰፋ እየሰፋ እየሄደ ነው የሚሄደ። ስለዚህ ምንም አይነት ሽምደዳ አታድርጉ፣ ምንም አይነት ሽምደዳ አታድርጉ። አጠቃላይ ቁርአን ውስጥ ማወቅ የሚጠበቅባችሁ 14 ህጎች ናቸው። ስለዚህ የመጀመሪያው ህግ ፊደላትን ማወቅ ነው። ሁለተኛው ህግ ፈትሐን እንዴት ማንበብ እንዳለብን ማወቅ ነው። ሶስተኛው ህግ ከስራ ፊደላት ላይ ሲመጣ እንዴት ማንበብ እንዳለብን፣ ሁለቱን ያው በትምህርት አራትና ትምህርት አምስት አሁን በዚህኛው ትምህርትና በባለፈው ትምህርት የተማርናቸው ነው። አራተኛው ደግሞ ዶማ ሲመጣ እንዴት ማንበብ እንዳለብን ማወቅ ይኖርብናል። ይህንን በትምህርት ስድስት በስድስተኛው ትምህርት የምንማር ይሆናል። ከምንማረው ትምህርት ጋር ማንኛውም ጥያቄ የከበዳችሁ ጥያቄ ሲኖር በ0911 55 56 76 ኡስታዝ ሙባረክ ብላችሁ በቴሌግራም ወይም በዋትሳፕ ወይም ደውላችሁ መጠየቅ ትችላላችሁ። ከቁርአን ንባብ ጋር ብቻ የተያያዘ ማለት ነው። ቁርአን ላይ advanced ም ይሁን ጀማሪም ይሁን ከፍ ያለ ይሁን ችግር የለውም። ኢንሻአላህ ከቁርአን ንባብ ጋር የተያያዘ ብቻ ይሁን የሚኖራቸውን ማንኛውም ጥያቄ በዚህ በኢትዮጵያ ቁጥር ነው 0911 55 56 76 ጠይቁ። ኢንሻአላህ በቻልኩት መጠን መልስላችኋለሁ። ይህ ተከታታይ ቪዲዮ በአላህ ፈቃድ ከአሊፍ በመጀመር እስከ 30 ጁዝ ቀጣይነት የሚኖረው ነው። ስለዚህ በአላህ ፈቃድ ማንኛውም ሰው ይህንን ቪዲዮ በመከታተል ብቻ ቁርአንን ማንበብ እንዲችል፣ ቁርአንን ማክተም እንዲችል ማድረግ ነው ዓላማው ማለት ነው። ከዛ ውጪ ተጨማሪ ሀሳቦች ያልገባችሁ ነገሮች ካሉ በዚህ ቁጥር መጠየቅ ትችላላችሁ። ኢንሻአላህ ትምህርታችን ይቀጥላል። ያለፉትን ትምህርቶችን እየደጋገማችሁ እያንዳንዱን በደንብ understand እያደረጋችሁ ሂዱ። ቀጣይ ስለ ዶማ እንማራለን።
وصل اللهم على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.